አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ጠቅላላ ጉባኤ በደማቅ ሁኔታ ተካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ።
በዛሬው ቆይታችን ስለ ማህበሩ ብዙ እንሰማለን፣ እውቀትንም እናሻግራለን፣ እርስ በርስም እንተዋወቃለን፣ አንድነታችንም እናጠናክራለን። ይህ ማህበር በሙያቸው የላቁ በስነ ምግባራቸው በሙያቸው የበቁ በስነ ምግባራቸው የላቁ የጤና ባለሙያዎች ትስስር፣ የልብ ትስስርም ጭምር ነው። ትስስሩ ለማህበረሰባችን አለኝታ፣ ለተረሱ ወገኖቻችን ደግሞ መከታም እንደሚሆን ተስፋ ተደርጎበታል። በዚህ አጋጣሚ ለዚች ቀን እውን መሆን ከፍተኛ አስተዋጽኦ ላደረጋችሁ የሁነቱ አስተባባሪዎች፣ የቦርድ አባላት፣ በጎ ፈቃደኞች እንዲሁም ስፖንሰሮች ታላቅ ምስጋናን ማቅረብ እወዳለሁ። በዚህ አጋጣሚ ምስጋናችሁን ብታቀርቡልኝ በትህትና እጠይቃለሁ። በመጨረሻም ጥሪያችንን አክብራችሁ ለተገኛችሁ ሁሉ ምስጋናዬን በማህበሩ ስም እያቀረብኩ ያማረ ጊዜ እየተመኘው ፕሮግራማችንን በይፋ መከፈቱን አበስራለሁ። Unity in faith, strength in care። አላሁ አክበር።
ይሄ ማህበራችሁ እኛ ስንጠብቀው የነበረ ነው። ውጭ ስንማር የሙስሊሙ ዶክተሮች ከእህቶችም ከወንዶችም ሲያክሙ እኛ ጋር ብዙም ወደዚህ ቦታ ላይ ያልነበረና ሌሎች ለብቻቸው የተሰጡ ይመስል እኛ ወደኋላ በማለት ብዙ ተጎድተናል። እህቶቻችን፣ እናቶቻችን በወሊድ ምክንያት ህይወታቸው የጠፉ እንደውም የተዘመተብን ጊዜዎች አልፈዋል። ልጆቻችን አላግባብ የጠፉበትም ጊዜ አሳልፈናል። ዛሬ ግን ይሄ ማየት አልሐምዱሊላህ ረብል ዓለሚን ትልቅ ነው። ስለዚህ መማር አለብን፣ ወደዚህ መምጣት አለብን። ኢስላም በጤንነት በደንብ አድርጎ ነው ቦታ የሰጠው። أهمية الصحة في الإسلام፣ በእስልምና ጤንነት ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ጊዜ የነበሩት ዮናኖች፣ ህንዶች፣ ሙስሊሙ ከነሱ ብዙ ነገሮችን ይወስዱ ነበር። ቅድም እንደተጠቀሱት ትላልቅ ዑለማዎች፣ የጤና ባለሙያዎች እንደ ኢብኑ ሲና ለሙስሊሙ ለዓለሙ ያበረከቱ ብዙ ነገሮች አሉ። በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም አንድ ዶክተር ወይም ሐኪም መጥቶ ሊያክማቸው ሰሃቦች መሀል መጣ ከሌላ ሀገር። በኋላ ሲያይ የሚታመም የለም፣ ሲያይ የሚታመም የለም። አይ እኔ ላክማቸው ነው የመጣሁት፣ ግን የሚታመም ሰው የለም፣ ልሄድ ነው አላቸው። ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ኢና ቀውሙን ላ ናእኩሉ ሐታ ነሽበዕ ወላ ናእኩሉ ሐታ ነጁዕ። እኛ ሰዎች ነን፣ ካራበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም። ثلثا لطعامه وثلثا لشرابه وثلثا لنفسه። ግማሽ ለምግብ፣ ግማሽ ተወሰነ percent ለውሃ ለትንፋሽ። ስለዚህ ካራበን አንበላም፣ ከበላንም ደግሞ እስከምንጠግብ ድረስ አንበላም። أهل القبور የቀብር ሰዎች አይመልሱም እንጂ ቢመልሱ በምንድን ነው የሞታችሁት ቢባሉ بتضخم الطعام ምግብን በምግብ ላይ በመደራረብ ነው የመጣ በሽታ ነው የገደለን ብለው መልስ ይሰጡ ነበር ይላል። ስለዚህ ጤና በጣም ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የሰው ልጆች በሁለት ነገር ላይ ተታለዋል፣ በሁለት ነገር ተሞኝተዋል። እሱም አስሐቱ ወልፈራግ፣ ጤንነትና ስራ ሳይይዙ ወደ ስራ ገብቶ ድንብርብራቸው ሳይወጣ የሚያላቸውን በረፍት ሰዓታቸውና በጤንነታቸው ቀልደዋል አሉ። ጤና ትልቅ ቦታ ነው በኢስላም ያለው እና አላሁ ተባረከ ወተዓላ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ሽፋእ ዓሊመሁ መን ዓሊመሁ ወጀሂለሁ መን ጀሂለህ። ጤና በሽታ ሆኖ ወሚን ኩል ሸይን ኸለቅና ዘውጀይን ለዓለኩም ተዘከሩን ይላል አላህ። ተቃራኒ ነገሮችን ነው አላህ የፈጠረው።
በሽታን እንደፈጠረ መድኃኒትን አብሮ ይፈጥራል። ስለዚህ በሽታ ሲመጣ መድኃኒት ያጣ በሽታ የለም። ما أنزل الله داء إلا أنزل له شفاء علمه من علمه وجهله من جهله። ወይ በሽታው ይገኝለት መድኃኒቱ ይገኝለታል፣ ሳይገኝለትም ደግሞ ወደ አኺራ የሚሄድ አለ። ለማንኛውም ጤንነት የሰው ልጅ ነዛፋ በመጠበቅ ይሄ ማህበር ትልቅ ተስፋና ለኢትዮጵያ ሙስሊሞች ስንመኘው የነበረ ወጣቱ አሁንም ጥሪ የምናደርገው ወደ ሕክምና ወደ ትምህርት መጥቶ ላቡድ አን የኩነ ራኢደን ፊ ሃዛ በዚህ ላይ ቅድሚያ ቦታ መያዝ እንዳለብን ነው። የዕቁል ችግር የለብንም፣ የአእምሮ ችግር የለብንም። የመማር ፍላጎቱ ካለና ወደዛ ከመጣን ምንም የሚያቅተን ነገር ስለሌለ አጅርም ስለምናገኝበት ለኢስላምም ለመስራት ለኡማም ለመስራት ለሁሉም ለሰው ልጆች ኢስላም የመጣው ለሰው ልጆች ነው። ስለዚህ ወደዚህ መጥታችሁ በማህበር ተደራጅታችሁ ወደዚህ ቦታ በመምጣታችሁ የኢትዮጵያ እስልምና ጉዳይ የሚሆነውን ነገር ከእናንተ ጋር የምታደርጉትን ነገር ወደፊትም አብረን እየሰራችሁ ስናይ የምታደርጉትን ነገር ኢትዮጵያ እስልምና ጉዳይ በጎናችሁ የሚቆምና ስራችሁን የሚባርክላችሁ ሲመኘው የነበረው ዘርፍ ስለሆነ እንኳን ለዛሬ በቃችሁ።
ማህበሩ ከተመሰረተ ከ10 ወራት በላይ ያስቆጠረ መሆኑ የተገለጸ ሲሆን ከተለያዩ የሀገሪቱ ክፍሎች የተውጣጡ ሙስሊም ጤና ባለሙያዎች የተሳተፉበት የመጀመሪያ ጠቅላላ ጉባኤ ተካሂዷል።
As a background የኢትዮጵያ Muslim Health Professional Association እንደ ጥላ ሆኖ ኢትዮጵያ ውስጥ ያሉ ማናቸውንም የጤና ባለሙያዎችን አንድ ላይ አቅፎ ለመያዝ የተነሳ association ነው። Non for profit, non political, non governmental organization ነው። ምንም አይነት ሌላ ዓላማ የለውም። ማከምና ማከም ብቻ ይሆናል ማለት ነው ኢንሻአላህ። The primary goal is to foster unity among Muslim health professionals in Ethiopia and provide selfless service to humanity and guided by the fear of Allah subhanahu wa ta'ala. አላህን ፈርተን ኢስላም በሚፈልገው way ሰዎችን ማከም አኽላቅየን ማለት ነው። ይህንን ምን ልናደርግ የምንፈልገው የአላህ ስብሓነሁ ወተዓላ ቁርአን አያ ቅድም ሸኻችን ሲናገሩ እንደነበረው ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ፣ አንድን የሰው ልጅ ህያው ያደረገ የሰው ልጅ ዘርን ሁሉ ህያው እንዳደረገ ይቆጠራል። እንዲሁም ደግሞ ረሱል ሰለም ከእናንተ ውስጥ በላጫችሁ ብሎ ማለት ለሰዎች ጠቃሚ የሆነ ነው ያሉት ሐዲስም አለ። በዛ ላይ ደግሞ አንድ በተለይ ሁሌ ቀልቤን የሚኮረኩረኝ ሐዲስ አለ። አሊ ረዲየላሁ አንሁ ባወሩት ሐዲስ ላይ ረሱል ሰለም ሲናገሩ ሰማኋቸው አሉ። አንድን ሰው ሌላ ነገር ሳይፈልግ የታመመን ሰው ለአላህ ብቻ ብሎ የዘየረ ሰው 70,000 መላኢካ ዱዓና እስትግፋር ያደርግለታል። ጠዋት ላይ የዘየረው ከሆነ እስኪመሽ ድረስ፣ ማታ ላይ የዘየረው ደግሞ ከሆነ እስኪነጋ ድረስ ዱዓና እስትግፋር ያደርጉለታል። ስንት መላኢካዎች? 70,000። ያከመ ሰው ሲሆንስ መላኢካዎቹ በጣም ቁጥራቸው እንግዲህ ብዙ ነው። እንዴትም ቢሆን የምንጨርሳቸው ባይሆንም ግን ያው ብዙ ነገር ልናገኝ እንደምንችል ግን የሚያሳይ ነው ማለት ነው። ኢንሻአላህ። ሌላ establishment ኡን በተመለከተ የዛሬ 10 ወር ላይ መጅሊስ በራሱ ለ NGO ዎች ፍቃድ መስጠት ሲጀምር በ civic association ማግኘት ያልቻልነውን right ኣችንን በሱ መልኩ ማግኘት ችለናል። ስለዚህ ኢትዮጵያ Muslim Health Professional Association ብለን legally registered የሆነ association ፈጥረናል። ያ የሆነው August 2, 2015 ከ10 ወር በፊት ነው። የመጀመሪያ establish ሲደረግ ያው ያሰብነው በሙስሊሙ society ውስጥ ያለውን ጤናን የተመለከቱ ማንኛዎቹንም gap ኦችን address ለማድረግ በሚል ነው። የተነሳንበት ዋናው መነሻችን volunteerism ን እንደ main መነሻ አድርገን ነው ማለት ነው። ሲመሰረት 33 የሚሆኑ የቦርድ አባላቶች አቅፎ የተነሳ ነው። መስራች አባላቶችን አቅፎ የተነሳ ነው። ከ33ቱ ስድስቶቹ ሴቶች ናቸው። ከተለያዩ ክልሎች ለማቀፍ ሞክረናል። ምክንያቱም እንደ ሀገር እየተንቀሳቀስን እስካለ ድረስ ከአንድ ክልል ብቻ የሚወከልበት ነገር አይኖርም። ስለዚህ ያንን ስብጥሩንም ለማድረግ ሞክረናል።
በጉባኤው ላይ ጥናታዊ ጽሑፎችን ጨምሮ የተለያዩ ዝግጅቶች ተከናውነዋል።
ያው ሁላችንም እንደምናውቀው በዚህ ሰዓት life expectancy ከዓለምም ጀምሮ ኢትዮጵያም ላይ ስናየው እየጨመረ ነው የመጣው። ያው estimation ኖቹ በኢትዮጵያ ደረጃ 66 68 የሚሉ አሉ። ነገር ግን እንደ ኢትዮጵያ ስናየው old age ላይ ምን ያክል ተሰርቷል የሚለውን assessment ለመስራት ነው የተሞከረው። እኛ actually ይሄ አንዷን part ነው የማቀርብላችሁ። አምስት part ኦች ነው የሰራነው። ያለው existing situation ምን ይመስላል የሚለውን ከፖሊሲ ጀምሮ review ለማድረግ ሞክረን ነበርና nutritional ብቻ ላይ አንዲት በቅርብ የወጣ ፖሊሲ ነው ያለው እንጂ እንደ general ለ old age guideline ም ሆነ ፖሊሲም የለትም ኢትዮጵያ ማለት ነው። Even በሕክምናው ላይ ስንመጣ geriatrics የሚባለውን part ኢትዮጵያ ውስጥ አናገኘውም። በዩኒቨርሲቲ ደረጃ እንኳን ራሱ training የሚሰጠው የተበጣጠሰ ነው እንጂ health professional ሆኖ ከተመረቀ በኋላ ራሱ ወስደን ለ geriatrics ወይም ደግሞ እንደነዚህ old age ለሆኑ ሰዎች ምንድን ነው የሚያስፈልጋቸው፣ ምን አይነት ሕክምና ነው የሚሰጠው ተብሎ ሰዎችን እያፈራን አይደለም እንደ ሀገር ደረጃ ማለት ነው። እና ከ policy review ተነስተን ከዛ በኋላ ያለው burden ደግሞ nutritional aspect ኡ ምን ይመስላል፣ በምንድን ነው assess እየተደረገ ያለው የሚለውን አይተን ከዛ tool ኦቹን validate አድርገን ለ quality of life እና ለ nutritional assessment፣ finally ደግሞ counseling ሰጥተናቸው improve ያደርጋሉ ወይ፣ nutritional status ኣቸውንና quality of life ኣቸው improvement ይኖረዋል ወይ የሚለውንም እንደ quasi experiment ሰርተን ነው የመጣነውና ከነዛ ውስጥ የመጨረሻዋን quasi experiment ቷን ነው አሁን ለማቅረብ ሞክረው። As I have said, introduction part ላይ ያው life expectancy እየጨመረ ስለሆነ old age number ኣቸውም proportion ም እየጨመረ ነው። In Ethiopia approximately 5.1% or 6 million, approximately 6 million old age people አለ ተብሎ የሚታወቀው፣ even though the definition for the old age የሚለው variation ቢኖረውም ማለት ነው። In Ethiopia የምንጠቀመው ያው retirement age group ወይም ደግሞ ሰዎች ከመንግስት ስራ በጡረታ የሚገለሉበትን 60 ዓመት የሚለውን ስታንዳርድ ነው የምንጠቀመው። ያደጉ ሀገሮች ግን እስከ 70 ነው አሁን እየወሰዱት ያለው ማለት ነው። Old age የሚለውን ከ70 ዓመት በላይ የሚል ስታንዳርድ አላቸው። Some in the middle income ያሉት ደግሞ 65ን ይጠቀማሉ ማለት ነው። እኛ still 60 ነው እየተጠቀምን ያለ ነውና study ውም focus ያደረገው ከ60 ዓመት በላይ ያሉትን ሰዎች ነው consider ያደረግነው። At the same time malnutrition የሚለውም definition variation አለ። Quality of life the same thing subjectivity ስላለው health related quality of life ን at the same time quality of life ን mixed አድርጎ የመጠቀም tendency ስላለ study ዎች የሚያሳዩት variation ኑ ከዛ ጋር የተያያዘ ነው ማለት ነው። As I have said, definition ኑ ላይ አንዱ የመጀመሪያው variation አለ። The second ደግሞ measurement tool ኦች ላይ አለ። ሶስተኛው ነገር ደግሞ in the organizational ያሉ ወይም ደግሞ በ old age service እየተሰጠ ያለ እንደ መቄዶንያ አይነትና ኢትዮጵያም ውስጥ የተለያየ የመንግስት የሚሰጣቸው አሉ። እነዛ ውስጥ ያሉትን በመለካትና community ላይ ያለውን በመለካት variation ኖች እንደዚህ አይነት difference ይፈጥራሉ። ዞሮ ዞሮ ግን የምናየው ነገር ምንድነው? የአመጋገባቸው ሁኔታም በጣም ስታንዳርድ የወረደ መሆኑን፣ quality of life ኣቸውም ደግሞ እድሜያቸው ቢጨምርም quality of life ግን በጣም poor መሆኑን አይተናል ማለት ነው። ከዛ ተነስተን internationally ያሉ guideline ኖች ምንድን ነው recommend የሚያደርጉት፣ ኢትዮጵያ የትኛውን ብትወስድ ተጠቃሚ ትሆናለች የሚለውን ስናይ in the case of ባህር ዳር ላይ እንደ ፓይለት ነው study ውን የሰራነው ማለት ነው። እና እያንዳንዱ የእድሜ ክልል ወይም ደግሞ እድሜ ደረጃ በጨመረ ቁጥር ሰዎች የ quality of life ሲወርድ ምንድን ነው የሚያስቡት? ጥሩ መመገብ ለነሱ አያስፈልጋቸውም የሚል belief ሁሉ ነው ያገኘነው። ለምንድን ነው? Already ለሞት የቀረበ ሰው በቃ በልቷል እስከዛሬ ይበቃዋል፣ ለልጆቹ ብቻ ያሳልፍ አይነት ነገር ሁሉ አለ እና ይህ መቀየር አለበት ነው። በቃ ዋናው ከዚህ study finding ይዛችሁልኝ እንድትሄዱ የምፈልገው ነገር አንደኛ እንደ ሀገር ያለን ክፍተት እንዲታዩት ነው። So የተጠቀምነው method ኦች የተወሰነ ነገር ላወራና result ኡ ላይ እመጣለሁኝ። ያው ዋናው ነገር ይህን study በምንጀምርበት ሰዓት ላይ ቅድም እንዳልኩት ከሀገራት ወይም ከሌሎች ቦታ ላይ ተሞክሮ ለኢትዮጵያ የትኛውን ብንወስድ ለነዚህ vulnerable ለሆኑ ሰዎች effective ይሆናል ነው። As we all know, this old age people are the source of wisdom, but they are neglected የሚለውን concept ለማየት ሞክረናል ማለት ነው። Study area ው ላይ ያው ባህር ዳር city ላይ ነው የተሰራው። የነዚህ የሴቶችና የህፃናት organization ወይም office የሰራው study 2018 ላይ ባህር ዳር ላይ ብቻ 3300 የሚሆኑ የዚህ age group ኦች አሉ። 3300 በላይ። የተሻለ ተሞክሮ እንዳውም ከሀገሮች ወይም ደግሞ ከኢትዮጵያ ውስጥ ካሉ ክልሎች ያየነው ባህር ዳር ላይ ምንድን ነው፣ old age association ኖች ሁነው በመንግስት recognize ተደርገው ቢዝነስ ይሰራሉ። ህንፃ አላቸው፣ ትልቅ ህንፃ የሚያከራዩት። ከዛ የሚወጣውን ለነዚህ ለማህበሩ አባላት ለሆኑ ይደጉሙበታል ማለት ነው። ይሄ በሌሎች ክልሎች ራሱ ቢዛመት የተሻለ ሊሆን ይችላል ማለት ነው። እነዚህ ሶስት ቀበሌዎች ላይ study ው cluster study ለመስራት ተሞክሯል ማለት ነው። Quasi experiment ነው። RCT ያላደረግንበት ከ ethical issue የተያያዙ ነገሮች ስለነበሩ ነው። Finally ወደ result ኡ ላይ ልምጣላችሁ።
Result ኡ ላይ ሶስት ነገሮች measure አድርገን ነው የመጣነው። አንደኛው knowledge baseline እና after the intervention post test ነው የሰራነው። Pre test እና post test። Pre test ላይ knowledge ኣቸውን፣ nutritional status እና quality of life measure አደረግን። Then intervention ኑ counseling ቤት house to house once per week for one month ተሰጠ። After 2 months of follow up post test እንደገና ተሰጠ ማለት ነው፣ ወይም measure አደረግን። ስለዚህ የሁለቱን difference ስናየው in the case of knowledge there is a big difference between the pre-test and post test, even though in the case of nutritional status and quality of life the effect or the result is minimum, but it is significance የሚል result ላይ ነው የደረስነው ማለት ነው። ስለዚህ counseling ኡ ለሴቶች የሚሰጠው፣ ለህፃናቱ የሚሰጠው፣ adult ላይ የሚሰጠው ሁሉ ለነዚህም ለአረጋውያን ቢሰጥም የተሻለ effect ይኖረዋል የሚል conclusion ላይ ነው የደረስነው። ይሄ ደግሞ የተለያዩ ሀገሮች ላይ statistical significance የሆነ relation ከእነሱም ጋር similarity አግኝተንበታል ማለት ነው። ስለዚህ እነዚህ የ quality of life change መምጣቱ ወይም ደግሞ የአመጋገብ difference መምጣቱ የ age ኡ factor እንዳለ ሆኖ ከማህበረሰቡም ያለውና ለነሱ መስጠት ያለብንን ነገር ብንሰጥ እነዚህን ሰዎች quality of life ኣቸውን የተሻለ ማድረግ ይቻላል የሚል ነው። The other thing dietary practice ኣቸውን ስናይ ያው እንደ ሀገርም ከአፋርና ከሶማሌ ውጭ የ animal source take ወይም ደግሞ animal source food intake capacity ያችን በጣም ዝቅተኛ ስለሆነ ምናልባት ከዛ ውጭ additional ምን factor አለ የሚለው ለሌሎች study እየተውኩኝ የ fruit፣ vegetable እና animal source food በጣም low ነው። እዚህም ላይ pretest ኡም post test ኡም ተመሳሳይነት ያሳያል። Even though there is some change within the fruit and vegetable ማለት ነው። ከ cost ጋር ይያዛል ወይ ከ religion ጋር ይያዛል ወይ ወይስ ምንድን ነው የሚለው እንዳለ ለ study ዎች የሚተው ነገር ነው። ምክንያቱም የባህር ዳር ማህበረሰብ አብዛኛው ከኦርቶዶክስ ጋር ይያዛል። ከኦርቶዶክስ ማህበረሰብ ደግሞ አብዛኛው ጾም ያበዛል። ስለዚህ ያንን animal source food የመጠቀም tendency ው የሚቀንሰው ከዛ ጋር ይያዛል ወይስ ሌላ factor አለ የሚለውን እኛ ላጠናነው። ለሌሎች study ዎች ግን መነሻ ሊሆን ይችላል። ግን እንደ ሀገርም ይሄ gap አለ። Animal source food የመጠቀም ዝቅተኛ አለ ከአፋርና ከሶማሌ ውጭ። Vegetable እና fruit ም the same thing ማለት ነው። Recommend እየተደረገ ያለው national level within 4 years 4 days per week minimum of one apple ወይም one ሙዝ ነው የሚለው guideline። በ4 ቀን ውስጥ ማለት ከሳምንቱ ካሉት ውስጥ ቢያንስ በ4 ቀን አንዳንድ ሙዝ፣ አንዳንድ ብርቱካን ማግኘት አለበት ነው። እኛ እናገኛለን ወይ እንዳለ ጥያቄ ሆኖ ደግሞ የበለጠ እነዚህ age group ኦች ላይ እየተጠቃ ነው የሚለውን አሳይተናል ማለት ነው። Implication ኑን ስናየው as I have said the national level ከፖሊሲ ጀምሮ እንደ አንድ packed የሆነ ምናልባት ከወንድም ሱሌማን ጋር በኋላ የምናወራበትም ይሆናል። ህግም የለም፣ የህግ ማዕቀፍ ራሱ የለም ለእነዚህ group ኦች፣ old age ን የሚያቅፍ የህግ ማዕቀፍ ራሱ የለም። በ Ministry of Health ግን የ nutritional policy ወጥቷል፣ ግን guideline አልወጣለትም። አሁንም አያይዤ የምናገረው ነገር የሚመለከታቸውን ሰዎች ስላላችሁ፣ ፕሮፌሰርም ስላሉ እዚህ ጋር ፖሊሲ ወጥቶ guideline ግን የለውም፣ ወደ መሬት አልወረደም፣ በእንጥልጥል ላይ ነው ያለው ማለት ነው። So generally ይህን ይመስላል የኔ study። ስላዳመጣችሁኝ በጣም ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላህ።
በስኳር ህመም ላይ የተለያዩ ጥናታዊ ጽሑፎችን ላበረከቱት ለፕሮፌሰር ጀማል አብዱልቃድር የእውቅና መርሃ ግብር ተካሂዷል።
ይህ ሽልማት በጣም ትልቅ ሽልማት ነው። ምክንያቱም ታሪካዊ ነው። የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር የመጀመሪያው meeting፣ በዚህ የመጀመሪያ meeting ላይ የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር award ን እንሸልማለን።
የሙስሊም ጤና ባለሙያዎች ማህበር ከዚህ በኋላም የማህበሩ አባላትን በማጠናከር በመላው የሀገሪቱ ክፍሎች ያሉ ሙስሊሞችን የጤና ሕክምና እንዲያገኙ እንዲሁም የጤና ባለሙያዎች በዲን እውቀት ታንጸው ስራቸውን እንዲያከናውኑ የተለያዩ ስራዎችን እንደሚሰሩ በጉባኤው ላይ ተገልጿል።
እንግዲህ የሙስሊም Health Professional Association ከሆነ health professional እና ሙስሊም ያለበት በሙሉ ቦታ ላይ ተደራሽ መሆን መቻል አለበት ማለት ነው። Serve የሚያደርገው ሙስሊሙን ብቻ አይደለም፣ ሙስሊሙንም non ሙስሊሙንም ሁሉንም equally ማንኛውም ኢትዮጵያዊ በትክክል እንዲገለገል የሚያደርግና prototype set ማድረግ የሚችል በጣም ጥሩ አርአያ ሊሆን የሚችል ስብስብ እንዲኖር እንዲሆን ነው የምንፈልገው እንጂ የተወሰኑ segment of population ብቻ የሚጠቀሙበት እንዲሆን አይደለም። Obviously እነሱን እዩዋቸው፣ በቃ እንደዚህ ነው፣ this is standard የሚባል አይነት care በ member ኦቻችን ውስጥ እንዲኖር እንፈልጋለን። እነዛን training ኦች ደግሞ ከአሁን ጀምሮ ያው የተለያዩ እንትኖችን በመቅረጽ ኢንሻአላህ ወደፊት ለ member ኦች training ኦችን መስጠት እና የመሳሰሉትን Islamic scientific እንትኖችን training ኦችን ማሰባሰብ የሚለው ላይ በሰፊው እንሰራለን ብለን እናስባለን። ስለዚህ አሁን ያልመጡ ሀሳቦች ቅድም በገለጽኳቸው social media platform ኦች እንዲመጡልን እንፈልጋለን። አብራችሁን ስሩ ነው እንግዲህ። ዛሬ የተለየ ከዚህ ውጭ የተለየ የምናደርገው ነገር አይኖርም። ሀሳቦቻችሁን መውሰድ፣ እሱን ደግሞ team ኡ በ small circle አዳብሮ መልሶ ወደ እናንተ ማምጣት ነው እና የዛሬ ዓላማ። ዛሬ reflect ማድረግ ያልቻላችሁ ሰዎች ቅድም እንዳልኩት engagement ኣችሁ ይቀጥል እላለሁ። ፕሮግራማችን በዚሁ ተጠናቋል ማለት ነው። አክብራችሁን እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ሁላችሁንም በአላህ ስም እናመሰግናለን።
ይህ ሀያት ፈድሉ ይባላል። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር መስራችና ስራ አስኪያጅ። ያው ብዙ ጊዜ launching ስታዘጋጅ የምስረታ ፕሮግራሞች ሲሆኑ ሰው የመገኘት እድሉ ዝቅ ያለ ነው። ክረምት እንደመሆኑ መጠን እሱም ስጋት ነበር። በዛ ላይ ደግሞ ሀገሪቷ ላይ ያለው የሩጫውም ነገር ደግሞ somehow እንትን ፈጥሮብን ነበረ፣ ፍርሃት ፈጥሮብን ነበረ። ሰው እንደዚህ ይመጣልን ብለን expect አላረግንም። አልሐምዱሊላህ ሰውን በደንብ ተገኝቷል። የጤና ባለሙያውን በደንብ አለ። ትላልቅ ሰዎችም የተገኙበት event ነው እና ካሰብነው በላይ ተሳክቷል ብለን እናስባለን። በጣም ደስ ብሎኛል። ከማህበሩ ከዚህ በኋላ የምንሰራቸው ብዙ ትላልቅ ፕሮጀክቶች ይኖራሉ። ሆስፒታል እስከ መገንባት ድረስ ነው ንያችን፣ or ደግሞ የምናስባቸው ትላልቅ ፕሮጀክት ውስጥ አካተን እየተንቀሳቀሰን ያለ ነው። እስከ ዛሬ የምንሰራቸውን ደግሞ በየቦታው እየሄድን የምንሰጣቸው የነበሩ free service ኦችን ከዚህ በኋላ አጠናክረን ትላልቅ event ኦችን እያዘጋጀን እንሄዳለን ኢንሻላህ።
ሀሩን ሚዲያም በቦታው በመገኘት ያጠናከርነው ዝግጅት የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።